የትኛው ልምረጥ? ለካስ ሞት ይሻላል ሕሊናን ከመሸጥ።
ካርድ መስጠት እኮ ነው የቀረኝ። ያው የምታገባው ሰው ጋር ምናምን ሰፈር አካባቢ ሄድኩኝ ያጣራው።
ዙሪያዬ ጨልሟል፣ ለእኔ አልነጋም ገና፣ ለእኔ አልነጋም ገና።
ሂጂ እንዲህ እያጨበጨብኩኝ ትዳር ትዳር ያንን ለእኔ ተስፋዬ ማፈቅራትን ሴት ለራሱ አሳልፎ መስጠት ነው ለእኔ ተስፋዬ። እንደዛ ነው እያልከኝ ያለው ዮናስ?
ጎዳና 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 እኔን ትልቅ አርገህ ራስህን ያሳነስክ።
ሰላም ፍቅር ጤና በያላችሁበት የኢትዮ መዝናኛ ቤተሰቦች፣ እንግዲህ ትንሽ ዛሬ ግራ በሚያጋባ ነገር ነው የመጣ ነው። በዋነኝነት ዛሬ አልነበረም፣ ትናንትና ነበር ይህን ፕሮግራም መስራት የፈለግነው። ምንድነው የፈለግነው ፕሮግራም? ሮቤል እስካሁን ተመልካቾች ብዙ ነገር ለፍተዋል፣ ለእኔ ሲሉ ብዙ ነገር ተጨንቀዋል። ማመስገን እፈልጋለሁ። በቃ ይህ ነገር ሀብሌም መልሳልኛለች። ከዚህ በኋላ ምንም ተስፋ የለኝም፣ ተስፋ ቆርጫለሁ። እስካሁን የተጨነቀውን ተመልካች አመስግኜ ልለያይ ብሎ ነበር። እንግዲህ ያው በዚህ ባልስማማም ቢያንስ ቢያንስ ግን ተመልካች ማመስገን አለብኝ ስላለ እንዲያመሰግን እድሉን ለመስጠት ነበር የሞከርኩት። ምንድነው የሆነው? Almost ለ2 ቀን ላገኘው አልቻልኩኝም። ትላንትና ቀን ሙሉ ስንከራተት ነው ያልኩትኝ። እቤቱ ድረስ ሄጄ ነበር። እቤት እንዳላደረ ነው የተነገረኝ። በጣም የሚያስጨንቅ ነገር ውስጥ ነው የገባሁት የነበረው። በቃ ምንድነው እሱ ተስፋ መቁረጥ ውስጥ ገብቷል። እሷን አላገኝም፣ እሷን ካላገኘው ደግሞ እኔ መኖር አልችልም እያለ ራሱን እየጎዳ አይነት ነገር ውስጥ ነው ያለው። እንግዲህ ምንድነው ዛሬ ጥሩ ነገር የሰማኝ ያልኩት ዛሬ እሱ የነበረበት መጠጥ ቤት ላይ አዳር ሙሉ ሲጠጣ ነው ያደረው። በቃ ራሱን ሲጎዳ ነው ያደረው እና የነበረ ሰው ያው እንደዚህ ቪዲዮን ያየ ሰው ነው ደውሎልኝ፣ ሮቤል እንደዚህ እንደዚህ ቦታ ነው ያለው ናና መተህ መደረግ ያለበትን ነገር አርግ ብሎኛል። እንግዲህ ያው ቀጥታ ወደዛ ነው የሚሄደው። Already ሰው ልክ ያለው እዛ ጋር ሰው ከዛም ወጥቶ ሌላ ቦታ እንዳይሄድ ሰው እዛ ይዞት እየጠበቀ ነው ያለውን ነገር ደግሞ እስቲ ከውጭ ሆኖ እየተከታተለው ነው ያለው ያ ሰው። ሄጄ ደግሞ እስቲ ያለውን ነገር ሄጄ ማጣራ ይሆናል። ምንድነው እኔ እንጃ። እኔ የሮቤልና ማሂ ላይ እየተከሰተ ያለው ነገር ትንሽ ግራ የሚያጋባ ነገር ነው። ምንድነው በየቀኑ አዲስ ነገር እየመጣ በየቀኑ እነሱን የሚጎዳ ነገር ነው። የሆነ ነገር መጣ ሲባል ወይ እሱ ይጎዳል ወይ እሷ ትጎዳለች። እንግዲህ እስቲ ይህ ሁሉ ነገር በእርግጠኝነት ይህን ቪዲዮ ደግሞ ስሰራ አጎትየው ሊያየው ይችላል። ያም ባል የተባለውም ሰውዬ ደግሞ ሊያየው ይችላል። እስቲ please እንግዲህ ያለውን ነገር እያያችሁ ነው። እነዚህ ወጣት ልጆች እንደዚህ እየተዋደዱ ሊለያዩ ነው። በጣም ደስ የሚል ፍቅር ነው ያላቸው እና እስቲ እድሉ ይሰጣቸው፣ አብረው ይኑሩ፣ አብረው ይፋቀሩ የሚል ነገር ነው። ብዙ ተመልካቾች comment ላይ ጽፈው ነበር። ይህንን ቪዲዮ ካየኸው እባክህን የምታገባው ሰውዬ፣ ለማግባት የዘጋጀው ሰውዬ please ተዋቸው፣ በቃ እነዚህ የሚዋደዱ የሚፋቀሩ ልጆች ናቸው። እስቲ ሄጄ ደግሞ ሮቤልን ያለውን ነገር አናግረዋለሁ። ከዛ በኋላ ምን ተፈጠረ፣ ምንድን ነው የሆነው፣ እንደዚህ ራሱን የሚጎዳበት ምንድን ነው የሚለውን ሄደን የምናጣራ ይሆናል። እንግዲህ ትንሽ አስቸጋሪ ነው በየቀኑ እየመጣ ያለው ነገር። እንግዲህ ተመልካቾች ብዙ ነገር እያያችሁ ነው። Especially ደግሞ ለባልየው እየጻፋችሁ ያላችሁት comment በጣም የሚጠቅምና እኛን የሚረዳ ነገር ነው እና በጣም ማመስገን እንፈልጋለሁ። እስቲ ቀጥታ እሱ ወዳለበት እዛ ቦታ ነው ያለው የሚባልበት ቦታ ሄደን ደግሞ ያለው ነገር አብረን የምናጣራ ይሆናል። የምንገኘው ኢትዮ መዝናኛ ላይ ነው። Like፣ subscribe በማድረግ የቻናላችን ቤተሰብ ይሁኑ። መልካም ቆይታ። ምን ስልክ የማይሰራው? ምን አይነት ቦታ ነው ያለው? ሮቤል ምን እያረክ ነው ያለው? ምንድን ነው እኔ የማየው? ምን እየሆንክ ነው ያለው? አረቄ የምትጠጣው ምን ሆነህ ነው ሮቤል? ቆይ ራስን መጉዳት ራስን የሆነ ነገር ውስጥ መክተት ነው የምትፈልገው? በጣም ነው የሚያሳዝነው ተመልካቾች። ትናንት ጀምሮ ስፈልግ ነበር። ትናንት ቤት አላደርክም፣ ስልክህ አይሰራም፣ ያለበት አድራሻ ማንም አያውቅም።
በስንት ፍለጋ ነው እዚህ የነበረ፣ እዚህ አንተ ጋር የነበረ ሰው ነው ደውሎ የነገረኝ። ሮቤል እንደዚህ እንደዚህ ሆኗል ናና ድረስለት ያለኝ። ምን እያረክ ነው ሮቤል? በእግዚአብሔር ምን አይነት ቆይ፣ ከመጀመሩ ነው እንደዚህ አይነት ነገር አንተ መጠጣት የጀመርከው?
ለምን መጣ?
ሮቤል የተፈጠረው ነገር እናውቃለን አይደል? ምንድን ነው የተባባልነው? ያለውን ነገር ተነጋግረን ከአጎትየው ጋር መሆን ያለበትን ነገር አውርተን እንጨርሳለን ብለናል። ገና አጎትየው ምንም አይነት ውሳኔ አልወሰነም።
ለምን አትሆንም? ወንድሜ ትንሽ ጊዜ ስጠኝ ራሴን።
No፣ ጊዜ የምሰጥ ምንድን ነው? ጠርሙስ ውስጥ ተደብቀህ ነው ጊዜ የምሰጥ? ምን አይነት ጊዜ እንድሰጥ ነው የምፈልገው? ደግሞ በፊት ለፊት ትጠጣለህ እንዲህ ምን እሺ፣ ቆይ አሁን ምን ሆንኩ ነው የምትለው? እሺ ምንድን ነው የተፈጠረ ነገር ያለው? ጊዜ ስጠኝ እናውራን የተባለው አይደለ? አገባች አላገባችም፣ still ያገባችው ነገር የለም። አጎትየው ጊዜ እፈልጋለሁ ከቤተሰቦቼ ጋር ላውራ አለ።
በእኔ ቦታ ካልሆንክ መቼም አይገባም።
ምን ማለት ነው? መቼም አይገባም። እንዳንተ ሆኜ አይደለ እንዴ እንትን እያልኩኝ ያለሁት እያስተካከልኩ ያለሁት። እሺ ምን ተፈጠረ? ከዛ በኋላ ደውላ አውርተሃታል? ያለች ነገር አዲስ ነገር አለ?
እኔ በህይወት እያለሁ እሷ የማንም
ልንገርህ፣ አትጠጣም ከዚህ በኋላ። ማውራት ያለብህ ነገር ካለ በስነ ስርዓት እስኪ አውራኝ። ምንድን ነው? እሺ ምን የተፈጠረ ነገር አለ? ከዛ በኋላ ምን አለች?
የተፈጠረ ነገር አለ? የስንት ዓመት ፍቅሬን አንድ እያጣሁ ዮናስ፣ ቆይ ለምንድን ነው የማትተወኝ?
እንዴት ነው የምተው? ይሄ ነገር እኮ ሲጀመር እኩል ነው ከኔ ጋር ነው የተጀመረው አይደለ? አዲስ አበባ ከመጣ በኋላ ያለው ነገር እኩል ነው እየተከታተልን ያለ ነው። እስቲ በእናትህ እስቲ አውራኝ በስነ ስርዓት። ተመልካቾች በጣም ተጨንቋል ያለበት ጉዳይ። ትናንትና ስላለበት ሁኔታ ቪዲዮን post አለን ብለን ነበር። በነገራችን ላይ ተመልካቾች በጣም ይቅርታ ማለት
የት እንዴት አገኘኸኝ? ግን እንዴት አገኘኸኝ?
ነገርኩህ እኮ ያገኘው እዚህ አንተ የምትጠጣበት የነበረበት ቦታ ላይ የሚጠጣ ሰው ነው ደውሎ የነገረኝ። ትናንትና ደግሞ ከዚህ በላይ ሰክረህ የማይሆን ነገር ውስጥ ገብተህ እንደነበረም ሰምቻለሁ። ዛሬ ጠዋት ስለነገረኝ ነው አሁኑ መጥቼ እዚህ ያገኘሁህ። ሮቤል በእናትህ እስኪ ያለውን ነገር ወይ አዲስ የተፈጠረ ነገር ካለ ንገረኝ። ምንድን ነው ምረዳ? በቃ በተቻለ መጠን መርዳት ያለብኝን ነገር ላድርግ። ታውቃለህ፣ ወንድሜ ነህ፣ ጓደኛዬ ነህ፣ ያስጨንቀኛል ያንተ ጭንቀት። አዲስ የተፈጠረ ነገር ካለ እስቲ ንገረኝ። ምንድን ነው የሆነው?
ለምን አትተወኝም?
ምንድን ነው የምተው? እንደዚህ ሆነ እንዴት ነው የምተው?
እንድረሳ ለምን አትተወኝም? ለምን አትተወኝም?
ከዛ ስትቼስ ምን ልትሆን? No፣ እኔ የማውቀው ሮቤል እንደዚህ አይነት ሮቤል አይደለም። የዛኔ ምንድን ነው ያልከው? እስከ መጨረሻው እታገላለሁ፣ እሷን የኔ ያደርጋለሁ ነው ያልከው። ነገርኩህ አይደለ? ከዚህ በኋላ አንድ ነገር አትጠጣም።
እኔ በህይወት ቆሜ እሷ ሌላ ሰው ማየት አልችልም። ገድለዋለሁ።
ምን ማለት ነው?
ገድለዋለሁ።
ስርዓትን ያዝ በእናትህ። ነግሬሃለሁ። ምንም አይነት መጠጥ የሚባል ነገር አለ። እሺ ምን አገኘ? እሺ አሁን ትናንትና ቤት አላደርክም፣ ስጠጣ አደርክ። ከዛ በኋላ ምን አገኘ? ምንድን ነው የምትገለው? ስለምንድን ነው ያወራነው? ስለ ፍቅር ነበር ስናወራ የነበረው።
ፍቅር ታውቃለህ ዮናስ ምን ያህል እዚህ ፍቅር ላይ እንደለፋሁበት።
በባዶ ሆድ ነው እኮ ይሄን ስጠጣ የነበረው።
ለምን አትተወኝም?
እሺ አሁን ይህንን ቤተሰቦቿ ሲያዩ ምንድን ነው የሚሉት? ምንድን ነው ከአንተ መማር ያለባት? እንደዚህ አይነት ሰው መሆንን ነው ማሳየት የምትፈልገው?
ፈልጌው አይደለም፣ ነገሮችን ለመርሳት ፈልጌ ነው እንደማደርገው። ለምን አትተወኝም? ስንት ዓመት የለፋሁበትን ፍቅር እኮ። ቆይ ምን እንዳወራ ፈልገህ ነው? ንገረኝ እስኪ። ለምንድን ነው እንደ አዲስ ሰው የምትጠይቀኝ?
ያለውን ነገር አውቃለሁ፣ ግን እስከ መቼ ነው እንደዚሁ? እሺ አሁን ስማኝ፣ እዚህ መከራከራችንን እናቁምና ወጥተህ ምግብ ብላ፣ መሄድ ያለበት ቦታ እንሂድ። ታውቃለህ፣ አጎትየው እንደቀጠረን ታውቃለህ። አጎትየው እንድናገኘው ቀጥሮናል። አንተ ግን እንደዚህ ሆነሃል። ምን ማለት ነው? እኔ እሺ አሁን እንዴት ሆነ ነው አሁን በዚህ እንደዚህ ሆነ አጎትየው ጋር ልንሄድ የምንችለው?
ፍቅሬን ቀምቶኝ አጎትዬው፣ ሁላችሁም አስመሳዮች ናቸው። አስመሳዮች ናቸው።
በቃ መጨረሻ ከ ነው ተስፋ ቆረጥክ በሷ ሮቤል? Okay በቃ ተስፋ ቆረጥክ፣ ትሂድ።
የማትፈልገውን እሷ አግብታ ትኑር።
ቀን ድረስ ድረስ ቀን ድረስ።
ያለኝን ልረዳ እፈልጋለሁ። መርዳትም አለብኝ። ግን አንተ ምንም እየተባበርከኝ አይደለም።
ይኸውልህ ሐወይ፣ ለእኔ ምንም እንደምታደርግ አውቃለሁ። ገባህ? ግን እባክህ ብቻዬን ተወኝ።
እንዴት ነው ብቻ ልተው የምችለው? ብቻህን አልተውህም።
ደግሞ ያው ሁሉ ዝም ብዬ የምተወው መስሎ ነው። አታውቀኝም ማለት ነው። ለዛ ነው።
ምን ልታደርግ ነው የምትዝተው? ምን ልታደርግ አስበህ ነው?
ቀሽም አይደለሁም። ዝም ብዬ ለማንም አሳልፌ አልሰጥም።
ስለዚህ ምን ልታደርግ? በእናትህ ሮቤል ልንጣላ ነው። የምሬን ነው የምነግርህ፣ ልንጣላ ነው። ምንም ብሎ ነገር የለም። ማንም ሰው አይታዘዝህም። ስማኝ
Please እባክህ።
አሁን ቀጥታ ወደ ቤት እንሂድ። እቤት ተጨንቋል በአንተ ጉዳይ። ሰምተኸኛል? እቤት ተጨንቋል። ቀጥታ ወደ ቤት እንሂድ። ሻወር ውሰድ፣ ያለው ነገር እናስተካክልና እኔ እንጃ ዛሬ እንኳን እንደዚህ ሆነ መሄድ አንችልም። ነገ ቢያንስ አጎትየው ጋር ሄደን እናውራው።
ዮናስ please እባክህ በእኔ ቦታ ሆነህ ተረዳኝ። ነገሮችን ለመርሳት እየሞከርኩ
ምንድን ነው የምትረሳው? ገና እኮ አለች እኮ አልሄደችም። ምን ሆነ ነው? ገና ያላገባች ልጅ ምንድን ነው ቆይ እንደዚህ ተስፋ መቁረጥ? ምን አይነት ተስፋ መቁረጥ ነው? ስንት ነገር ነው ለተመልካች ስትናገር የነበርከው። እሺ፣ እስከ መቼ እንደዚህ ትሆናለህ?
ምን እስከ መቼ? አሁን ራሱ አጎቱን እናናግረዋለን ቀጥሬዋለሁ ምናምን ብላኛለህ።
አዎ አጎትየው ቀጥር ደውዬ አናግሬዋለሁ። ልጆቼ ቆይ መታችሁ ታወሩኛላችሁ ብሏል።
እኔ አንተ ሳታውቅ ሄጃለሁ። ብዙ ጊዜ ደውዬልሃለሁ።
የት ነው የሄድከው?
ልታነሳልኝ አልቻለችም። እሷ ጋር ሌላ የት እሄዳለሁ?
ምን ልታደርግ ሄድክ? እኔን ሳታናግረኝ?
ምን መሄጃ አለኝና ነው? የት ነው የሄድኩ የምትለኝ አንተ? ምን መሄጃ አለኝ ሌላ?
እኮ እኔ ሳታማክረኝ ለምን ሄድክ? አብረን ያለው ሁሉም ነገር እየሰራን ያለ ነው።
በቃ ሁሌ አንተን ማስቸገር አይከብድም? አንዳንዴም እኮ ለብቻ የምታደርገው ነገር አለ። ሄድኩኝ በቃ እዛ ጋር ያሉ ነገር ያስጠላል። ምን ተስፋ ቆርጫለሁ እባክህ።
ምን አየሽ? ከሄድክ በኋላ ሰፈሩ ሄድኩ ነው ያልኩህ። ምን ተፈጠረ እዛ?
ካርድ መስጠት እኮ ነው የቀረኝ። እ? ያው የምታገባው ሰው ጋር ምናምን ሰፈር አካባቢ ሄድኩኝ አጣራው። ያው
ምን ልታደርግ ነው? አሁን እዛ ሰፈር ሄድከው? እሺ፣ ምን ልፈጥር ነው የሄድከው?
የሰርግ እና እጄን አጣጥፌ ቁጭ ልበል? ስንት ዓመት የገነባሁትን ፍቅር ዝም ብዬ አሳልፌ ልስጥ? እንደዛ ነው እያልከኝ ያለው?
በጣም ነው የሚያሳዝነው ሮቤል፣ የምሬን ነው የምነግርህ። እኔ ከአንተ ያልጠበቅኩት ነገር እያየሁኝ ነው።
ስልክም እኮ እያነሳች ስንት ዓመት የገነባሁትን ፍቅር በአንዴ እንዲፈርስ እሺ፣ የት ልደበቅ? ምን መሄጃ አለ?
እኔ ሮቤል በጣም ግራ እየገባኝ ያለው ነገር ምን እንደሆነ ታውቃለህ? እንደዚህ የሚያስደርግህ ሰዓት አይደለህም። ገባህ አይደል? እንደዚህ በአንዴ ተስፋ መቁረጥ የለብህም።
ተስፋ ቆርጫለሁ።
ምንድን ነው ቆይ ይህን ያህል ተስፋ ሊያስቆርጥ የቻለው ነገር ምንድን ነው? ጊዜ እንዴ በጣም እኮ ብዙ ጊዜ አለን፣ ብዙ ተስፋዎች አሉ።
የምን
ከምንም በላይ ደግሞ እሷ አንተን ታፈቅርሃለች፣ ትወድሃለች።
የምን ተስፋ?
እሺ እሷ እንደምታፈቅርህ እንደምትወድህ
ድግስ ሲዘጋጅ ማየት ተስፋ፣ ሂጂ እንዲህ እያጨበጨብኩ መዳር ተስፋ ነው። ያንን ለእኔ ተስፋዬ ማፈቅራትን ሴት ሌላ ሰው አሳልፎ መስጠት ነው ለእኔ ተስፋዬ። እንደዛ ነው እያልከኝ ያለው ዮናስ? ምን ያህል ዋጋ እንደከፈልኩኝ ታውቅ የለ?
ለዛም እኮ ነው ይህን ያህል ዋጋ ተከፍሎ ለምንድን ነው አሁን እንደዚህ የምትሆነው?
የት ልደበቅ? በቃ ሰው የሚጠጣው አይደል?
እሺ ቆይ። እንደዚህ ሆነ አሁን እሷ መታ ብታይ ምንድን ነው የምትለው?
ስለ ሰው አበለኝ፣ ስለ ሰው አይመለከተኝም። ዮኒ ታውቃለህ፣ ለፍቅር ዝቅ ብያለሁ። መጠጣቴን የገረመህ
ዝቅ ማለት እኮ ጥሩ ነው።
መጠጣቴን የገረመህ
ምን አሰብክ? ሌላስ?
ገና እጠጣለሁ። እሺ እንዳይገርምህ።
No።
ከዚህ በኋላ እንዲህ ነው የምታየኝ። እንዳይገርምህ፣ እንዳይደንቅህ።
ቆይ ቆይ እንዴት ነው የምታስበው? እኔ እኮ አሁን ግራ እየገባኝ ያለው ሮቤል፣ ቆይ
ማሰብ አይደለም። እሺ ንገረኝ። እሺ ንገረኝ።
ከእሷ ሌላ No, no, no። እሺ ቆይ
አዳምጠኝ። Yo brother ዮኒ ሓወይ ስማዕኒ፣ ከኔ ብዙ ለፍተሃል፣ ከኔ ጋር ብዙ ደክመሃል።
የማይሆን በቃ የሚከፈለው መስዋዕትነት ለመክፈል ዝግጁ ከእኔ ጋር ከጎኔ ነህ አንተ ሁሌ አውቃለሁ። ግን ደከመኝ።
ምንድን ነው የሚደክም? እሺ ቆይ አንድ ነገር እናውራ ሮቤል። እውነቱን
እንዴት አንተ እንዴት
እንደ ወንድ ልጅ እንካ እውነት እውነታውን እናውራ።
በቃ ተው።
ስማኝ።
ይኸውልህ አሁን እዚህ ጋር ልናደድ ፈልገህ ወይ ልታስለቅሰኝ ምናምን ፈልገህ ነው። በቃ ተው እሺ፣ ብቻዬን ተወኝ። አሁን ልረጋጋበት እባክህ።
ሮቤል።
Please።
እሺ ስለ እሷ ስላለው ነገር ሙሉ ለሙሉ እንርሳውና አንድ ነገር ግን ማወቅ ያለብን ነገር እናውራ። ቆይ እሷ ከሌለች አንተ ህይወት የለህም ማለት ነው እንዴ?
አዎ የለኝም።
ምን ማለት ነው ህይወት የለህም ማለት?
የለኝም ዮናስ፣ ታውቃለህ፣ እኔ ከእሷ ውጭ ማንም ማግባት ማንም ማየት አልፈልግም። በቃ ለምን አትተውኝም?
ስማኝ፣ አንድ ማወቅ ያለብህ ነገር ልትቀር እኮ ትችላለች።
ሰርጉ ተጀምሯል።
ገባህ አይደል? ይሄ ነገር እኮ ካልተሳካ እሷ
እንዴት ነው አንተ አንድ የምታፈቅረውን ሰው በቀላሉ ከውስጥ የምታወጣው? እንዴት ነው የሚቀላችሁ?
ጊዜ ይፈልጋል፣ ግን እንደዚህ መሆን የለብህም።
እንዴት ነው የሚቀላችሁ? እንዴት አድላችሁ? እንዴት ነው የምታስቡት? እንዴት ነው ቀለል አድርጋችሁ የምታዩት ነገር ነው? አሁን አብረን የምትጠጣ ከሆነ አብረን ይጠጣ፣ ካልሆነ እባክህ ተወኝ ብቻ please፣ እባክህ አባት ሂሳብ ሰጥ።
የምን ሂሳብ ነው? ቆይ ተረጋጋ፣ እንወጣለን፣ ችግር የለውም። ተረጋጋና አንድ እሺ አውራኝ። እሺ አንድ አውራኝ። እሺ ስማኝ ሮቤል፣ ቆይ እሺ፣ እኔ እከፍላለሁ ሂሳቡ፣ እሱ ችግር የለውም። እሺ ቆይ ተረጋጋና አንድ አውራኝ።
አኩኩሉ በሉ ልጆች እንደገና፣ ዙሪያዬ ጨልሟል፣ ለእኔ አልነጋም ገና፣ ለእኔ አልነጋም ገና። ማን ከማን ይበልጣል? የትኛውን ልምረጥ? ለካስ ሞት ይሻላል ሕሊናን ከመሸጥ። ጎዳና ጎዳና ጎዳና።